ከ30 ዓመት በፊት የቦስማን ሕግ ሲወጣ ብዙ ክለቦች ተቃወሙት። የክለቦችን መብት የሚጥስ፣ የተጫዋቾችን መብት ደግሞ የሚያጋንን ነው በሚል። ይህ ሕግ የወጣው የቤልጅየሙ ክለብ ሊጊያ ማርክ ቦስማን ኮንትራቱ ቢያልቅም ለሌሎች ክለቦች ለመሸጥ ከፍተኛ ወጪ በመጠየቁ ነው። እናም ክለቦች ያንን ወጪ መክፈል ባለመቻላቸው ማርክ ቦስማን ዝውውር አልተሳካም። በዚህ ምክንያት ከሰሰ። እናም አዲስ ሕግ ተሻሻለ። አንድ ተጫዋች ኮንትራቱ ከክለቦች ጋር ከተጠናቀቀ በነጻ የፈለገውን ክለብ የመቀላቀል መብት አለው የሚል። የአውሮፓ ሀያላን ክለቦች ተቃወሙት። ነገር ግን የክለቦችን መብት የሚጥስ የሚመስለውን ሕግ ወደ ድል የቀየረው ክለብ ሪያል ማድሪድ ሆነ። ክለቡ ባለው የአውሮፓ ሀያልነት ስኬት ምክንያት የሁሉም ተጫዋቾች ህልም ያደርገዋል። ይህን እድል በመጠቀምና ከህጉ ጋር በማጣመር በርካታ ኮከብ ተጫዋቾችንም የግሉ እያደረገ ይገኛል። ማድሪድ በራሱ ዓለም የዝውውር ስልትን ፈጥሯልም እየተባለለት ነው። ባለፉት 5 ዓመታት ብቻ አራት ስመጥር የዓለማችን ኮከብ ተጫዋቾችን በነጻ ወደ ክለቡ ቀላቅሏል። በ2021 ዴቪድ አላባ ከባየር ሙኒክ ጋር ያለውን ኮንትራት አጠናቀቀ። ሪያል ማድሪድ ባለድንቅ ብቃቱን ተከላካይ በነጻ ዝውውር ወደ ሳንቲያጎ ቤርናቦ ወሰደው። ዴቪድ አላባ ሲናገርም ብዙ የዝውውር ጥያቄ ባይቀርብልኝም ማድሪድ ግን የመጀመሪያ ምርጫዬ ነበር። ምክንያቱም ማድሪድ በታሪክና በባህል ኃያሉ የዓለማችን ክለብ ነው ብሏል። እናም 13 ዓመት ያሳለፈበትን ባየር ሙኒክ በነጻ ለቆ ማድሪድን ተቀላቀለ። በታክቲክ አዋቂነቱ፣ ሁለገብነቱና የቡድን ተጫዋች መሆኑ በማድሪድ ትልቅ አስተዋጽኦ ሲያበረክት የሻምፒዮንስ ሊግ ዋንጫንም አሳካ። በዓመቱ በ2022 ሪያል ማድሪድ ሌላ ተጫዋች በነጻ ዝውውር ሲያገኝ በቼልሲ ኮንትራቱን የጨረሰውን ሩዲገር የክለቡ አዲስ ፈራሚ ያደረገ። 4 ዓመት ኮንትራትም ሰጠው። በቼልሲ ቤት የሻምፒዮንስ ሊግ ስኬት ያጣጣመው ሩዲገር በስፔን መዲና ማድሪድም ጉልህ ሚና መጫወት ጀመረ። በመልበሻ ክፍል ከሚፈጥረው አንድነት በተጨማሪ በሜዳ ላይ የመከላከሉ ሞገስ፣ የአጥቂዎች ደግሞ ጎል በማስቆጠር አጋዥ ሆነ። ከማድሪድ ጋርም ብዙ ስኬቶችን አጣጣመ። ያ ሳያንስ በ2024 የዓለም እግር ኳስ መንበርን በመቆጣጠር ግንባር ላይ ያለውን አጥቂ ኪሊያን ምባፔ በነጻ ዝውውር ከፓሪስ ሴን ዠርሜን ያስፈረሙ። አሁን ላይ ሊቨርፑል አሌክሳንድር አይዛክን በ125 ሚሊዮን ፓውንድ አግኝቶታል። ሪያል ማድሪድ ግን በነጻ ኪሊያን ምባፔን አስፈርሟል። ለዓመታት ስሙ ከማርንጌዎቹ ጋር የተያያዘው ፈረንሳዊ አራት ጊዜ በማድሪድ የዝውውር ጥያቄ ቀርቦለት በፓሪስ ሴን ዠርሜዎች ተቀባይነት በማጣቱ ውድቅ ሆኖ ነበር። ነገር ግን ማድሪድ ሲጠብቀው የነበረው ቀን ደረሰ። በ5 ዓመት ኮንትራትም የስፔኑን ኃያል ክለብ በነጻ ተቀላቀለ። ከ80 ሺህ በላይ ደጋፊዎች በተሰበሰቡበት የማድሪድ ቤተሰብን ተዋወቀ። ኪሊያን ምባፔም እዚህ በመድረሴ ደስተኛ ነኝ፣ ከልጅነቴ ጀምሮ ለማድሪድ ለመጫወት አልም ነበር፣ አሳክቻለሁ አለ። በዚህ ክረምት ደግሞ አሌክሳንደር አርኖልድን ከሊቨርፑል አስፈረሙ። በነጻ የማግኘት እድል ቢኖራቸውም ተጫዋቹ ለዓለም ክለቦች ዋንጫ እንዲደርስላቸው ስለፈለጉ 2 ሳምንት ቀደም ብለው አስፈረሙት። ለዝውውሩ 8 ሚሊዮን ፓውንድ ከፈሉ። በነጻ እንደፈረመም ይቆጠራል። ይህን የማድሪድ ስልት ብዙዎቹ አልተጠቀሙበትም። በእርግጥ የማድሪድ ስመጥርነት ተጫዋቾች እንዲመርጡት ያደርጋል። ግን የእንግሊዝ ክለቦች በአንድ ዝውውር ከ3 ቢሊዮን ፓውንድ በላይ እያወጡ ተጫዋች እያስፈረሙም የማድሪድን ያህል ስኬት ማጣጣም አልቻሉም። እናም ብልጠትና ስልት ከማድሪድ እንዲማሩ የቢቢሲው ስፖርት ተንታኝ ኔስት ጋራገር ሀሳቡንም አጋርቷል። አሁንም ሪያል ማድሪድ በዚህ አያበቃም። በቀጣይ ዓመት ተከላካዮችን በዚህ መንገድ የማስፈረም ህልም አለው። ሊቨርፑል በ35 ሚሊዮን ፓውንድ ሊያስፈርመው የነበረው የክሪስታል ፓላሱ ማርክ ጉሄ ቀጣይ ዓመት በነጻ ዝውውር ማድሪድ ሊገባ ይችላል። የሊቨርፑሉ ኮናቴም ተመሳሳይ የቤርናቦ እይታ ውስጥ ነው። ሪያል ማድሪድ የነጻ ዝውውር ጠበብት ያስባለውም ይህ ነው። የቦስማን ሕግ የክለቦች መሰናክል ይሆናል ቢባልም ሪያል ማድሪድ ግን አዎንታውን ተጠቅሞበታል። ቢቢሲ እንዳስነበበውም።